አካላት የሚያገኘው የብድርና የእርዳታ ፍሰት እየቀነሰ መምጣቱን ጉዳዩን የሚከታተለው የብሔራዊ ፕላን ኮሚሽን ረቡዕ አስታወቀ። በተለይ ያደጉ ሀገሮች በራሳቸው ችግር ምክንያት ሲያደርጉ የቆዩትን የፋይናንስ ድጋፍ እያቋረጡ መሆኑን የብሔራዊ ፕላን ኮሚሽን ምክትል ኮሚሽነር አቶ ጌታቸው አዳም ለሪፖርተር ጋዜጣ ገልጸዋል። ህይወት ፈለቀ ዝርዝሩን ይዛለች።
የዓለም አቀፉ ማህበረሰብ ለእርዳታ ጥሪ እየሰጠ ያለው ምላሽ አነስተኛ መሆንና በድርቁ በተጎዱ አካባቢዎች በበልግ ወቅት መጣል የነበረበት ዝናብ በበቂ ሁኔታ ባለመጣሉ ምክንያት የድርቁ አደጋ እየተባባሰ በመሄድ ላይ መሆኑ ታውቋል። በዚሁ ተደራራቢ ችግር ሳቢያ የተረጂዎች ቁጥር በቅርቡ ጭማሪን እንደሚያሳይ የተባበሩት መንግስታት ድርጅት ድርቁን አስመልክቶ ባወጣው ሪፖርቱ አመልክቷል። ይሁንና የተረጂዎች ቁጥር በምን ያህል ሊጨምር እንደሚችል ድርጅቱ የሰጠው ትንበያ የሌለ ሲሆን፣ በተለይ በሶማሊያ ክልል የምግብ እጥረቱና የኮሌራ በሽታ ወረርሽኝን እያደረሰ ያለው ሰብአዊ ጉዳት እየከፋ መምጣቱ ተገልጿል። መንግስት በበኩሉ 7.8 ሚሊዮን ለሚሆኑ ሰዎች የምግብ እጥረት አስከትሎ ያለውን የድርቅ አደጋ ለመታደግ የዓለም አቀፍ ማህበረሰብ ርብርብ እንዲያደርግ ጥያቄ አቅርቧል። የተባበሩት መንግስታት ድርጅትና መንግስት ባወጣው የእርዳታ ጥሪ ለተረጂዎች ምግብና ምግብ ነክ ያልሆኑ ቁሳቁሶችን ለማቅረብ 1 ቢሊዮን ዶላር አካባቢ እንደሚያስፈልግ ሲገልጹ ቆይተዋል። ይሁንና ከዓለም አቀፉ ማህበረሰብ ሊገኝ የቻለው የገንዘብ ድጋፍ 200 ሚሊዮን ዶላር እንኳን ያልደረሰ ሲሆን፣ የእርዳታ ተቋማት ድርቁን ለመከላከል አፋጣኝ ርብርብ ካልተደረገ የሰብአዊ ቀውስ ሊከሰት እንደሚችል አሳስበዋል። በኢትዮጵያ የሶማሌ ክልል ብቻ 6619 ህጻናት ወደ ማገገሚያ ማዕከል ገብተው እንክብካቤ እየተደረገላቸው ሲሆን፣ በምግብ እጥረት ሳቢያ ጉዳት የሚደርስባቸው ህጻናት ቁጥር በደቡብ፣ በአማራና ኦሮሚያ ክልሎች በመጨመር ላይ መሆኑን የተባበሩት መንግስታት ድርጅት አስታውቋል። በተመሳሳይ ሁኔታም በሶማሊያ ክልል እልባት ሊያገኝ ያልቻለው የውሃ እጥረትና የኮሌራ በሽታ ወረርሽኝን ለመቆጣጠር እየተደረገ ባለው ዘመቻ ላይ ተጽዕኖ ማሳደሩ ታውቋል። ድርቁ ጉዳት እያደረሰባቸው ካሉ ከ70 ወረዳዎች መካከል የኮሌራ ወረርሽኙ በ40 ወረዳዎች ውስጥ በመዛመት ላይ መሆኑ ተመልክቷል። የክልሉ የጤና ቢሮ እንዲሁም የተባበሩት መንግስታት ድርጅት በወረርሽኙ ምክንያት በሰው ላይ ጉዳት እየደረሰ መሆኑን ቢያረጋግጡም በበሽታው የሞቱ ሰዎችን ቁጥር ግን ከመግለጽ ተቆጥበዋል። ወደ 1200 አካባቢ የጤና ባለሙያዎች ተሰማርተው የበሽታውን ስርጭት ለመቆጣጠር ጥረት በማድረግ ላይ ቢሆኑም ችግሩ እልባት አለማግኘቱን ለመረዳት ተችሏል። በቅርቡ በተለያዩ የክልሉ ስፍራዎች የተከሰተው የኩፍኝ ወረርሽኝ በሽታ ተጨማሪ የጤና ስጋት መሆኑን ድርጅቱ አክሎ አስታውቋል።
የኢትዮጵያ ልማት ባንክ ለተለያዩ ተበዳሪዎች አበድሮ የማይሰበስበው የገንዘብ መጠን በኃላፊዎች መካከል አለመግባባት ፈጠረ። ባለፈው ሳምንት ከኃላፊነታቸው እንዲነሱ የተደረጉ አራት ምክትል ፕሬዝዳንቶች በዚሁ ተመላሽ በማይሆን የብድር መጠን ከባንኩ ፕሬዝዳንት ጋር ባለመስማማታቸው ከኃላፊነታቸው እንዲነሱ ምክንያት መሆኑን አዲስ ፎርቹን ጋዜጣ ዘግቧል። ልዩ ጸጋዬ።
አዲሱ የልማት ባንክ ፕሬዝዳንት አቶ ጌታሁን ናና የባንኩ የተበላሸ ብድር non performing loans መጠን ወደ 500 አካባቢ ሊሆን ይችላል የሚል ሀሳብ ማቅረባቸው ታውቋል። ይሁንና አራቱ ተሰናባች ፕሬዝዳንቶች ባንኩ በተለያዩ አካላት አበድሮ የማይሰበስበው የብድር መጠን ኃላፊው ከሚገልጹት ጋር እጅጉን የሚለያይ እንደሆነ በመግለጻቸው ከአዲሱ ፕሬዝዳንት ጋር አለመግባባታቸው ታውቋል። በአዲሱ የልማት ባንክ ፕሬዝዳንትና በስራ ኃላፊዎች መካከል የተፈጠረው አለመግባባትን ተከትሎ አቶ ጌታሁን ናና አራቱ ምክትል ፕሬዝዳንቶች ከኃላፊነታቸው እንዲነሱ ማድረጋቸውን ለመረዳት ተችሏል። የኢትዮጵያ ልማት ባንክ ለበርካታ ተበዳሪዎች ከሚሰጠው በቢሊዮን ብር ከሚቆጠር ብድር ውስጥ ከፍተኛ ገንዘብ በተበላሸ ብድር ስም እንደማይሰበሰብ ተመልክቷል። የባንኩ የተበላሸ ብድር መጠን እየሰፋ መምጣት ባንኩን አደጋ ውስጥ ከመክተቱ በተጨማሪ ለፋይናንስ ቀውስ ምክንያት እየሆነ መምጣቱን የምጣኔ ሀብት ባለሙያዎች ይገልጻሉ። ስማቸውን መግለጽ ያልፈለጉ የባንኩ ባለሙያዎች በበኩላቸው አዲሱ የልማት ባንክ ፕሬዝዳንት ከ20 ዓመት በላይ በዘርፉ ልምድ ያላቸውን ኃላፊዎች በቁጥር ልዩነት ማሰናበቱ ተገቢ አይደለም ሲሉ ለጋዜጣው አስረድተዋል። ይሁንና የልማት ባንክ ፕሬዝዳንት አቶ ጌታሁን ከባልደረቦቻቸው የቀረበውን መከላከያ አሳማኝ አለመሆኑን በሰጡት ምላሽ አስታውቀዋል። በአሁኑ ወቅትም የባንኩ የተበላሸ ብድር መጠን ወደ 20% አካባቢ የሚደርስ ነው ሲሉ አብራርተዋል። የኢትዮጵያ ልማት ባንክ ባለፈው ሳምንት ለፓርላማ ባቀረበው የ6 ወር ሪፖርቱ የባንኩ የተበላሸ ብድር መጠን ከዓለም አቀፍ ደረጃ በመብለጥ 16% መድረሱን ገልጸዋል። ይሁንና ባንኩ ይፋዊ ነው ያለውን አሀዝ በባለሙያዎችና የስራ ኃላፊዎች ዘንድ መከፋፈል መፍጠሩን ለመረዳት ተችሏል። ከምክትል ፕሬዝደንትነታቸው የተነሱት አራቱ ኃላፊዎች የወደፊት እጣ ፋንታቸው ያልታወቀ ሲሆን በምትካቸው አቶ ኃይለ ኢየሱስ በቀለ፣ አቶ ሀዱሽ ገብረ እግዚአብሔር፣ አቶ ጌታቸው ዋቄ እና አቶ እንዳልካቸው ምረቱ የተባሉ ኃላፊዎች መሾማቸውን ከሀገር ቤት የተገኘ መረጃ አመልክቷል። የኃላፊዎቹን ሹመት ለብሔራዊ ባንክ ቀርቦ በ6 ወራቶች ውስጥ መጽደቅ እንዳለበትም ታውቋል። የኢትዮጵያ ልማት ባንክ ባለፉት ጥቂት ዓመታት ውስጥ በጋምቤላ ክልል ለሰፋፊ የእርሻ መሬት ከተሰጠው ብድር ጋር በተያያዘ በቢሊዮን ብር የሚቆጠር ኪሳራ እንደደረሰበት ይታወሳል።
ባንኩ በአሁኑ ወቅት 36 ሚሊዮን ብር አካባቢ ለብድር ሰጥቶ የሚገኝ ሲሆን፣ የብሔራዊ ባንክ በቅርቡ ባወጣው አዲስ መመሪያ በንግድ ባንክ በኩል ለልማት ፕሮጀክቶች ሲሰጥ የቆየው ብድር ወደ ልማት እንዲዛወር ማድረጉም አይዘነጋም።
በኢትዮጵያ ለአስቸኳይ ጊዜ የምግብ እርዳታ የተጋለጡ ሰዎች ቁጥር በድጋሚ ጭማሪን ያሳያል ተብሎ እንደሚጠበቅ የተባበሩት መንግስታት ድርጅት ገለጸ። በቅርቡ መንግስትና ድርጅቱ ባወጡት የተረጂዎች ቁጥር መረጃ 5.6 ሚሊዮን አካባቢ የነበረው የአስቸኳይ ጊዜ የምግብ ተረጂዎች ቁጥር በ2.2 ሚሊዮን በማደግ 7.8 ሚሊዮን መድረሱ ይፋ ተደርጓል። ህይወት ፈለቀ ተጨማሪውን ታደርሰናለች።
የዓለም አቀፉ ማህበረሰብ ለእርዳታ ጥሪ እየሰጠ ያለው ምላሽ አነስተኛ መሆንና በድርቁ በተጎዱ አካባቢዎች በበልግ ወቅት መጣል የነበረበት ዝናብ በበቂ ሁኔታ ባለመጣሉ ምክንያት የድርቁ አደጋ እየተባባሰ በመሄድ ላይ መሆኑ ታውቋል። በዚሁ ተደራራቢ ችግር ሳቢያ የተረጂዎች ቁጥር በቅርቡ ጭማሪን እንደሚያሳይ የተባበሩት መንግስታት ድርጅት ድርቁን አስመልክቶ ባወጣው ሪፖርቱ አመልክቷል። ይሁንና የተረጂዎች ቁጥር በምን ያህል ሊጨምር እንደሚችል ድርጅቱ የሰጠው ትንበያ የሌለ ሲሆን፣ በተለይ በሶማሊያ ክልል የምግብ እጥረቱና የኮሌራ በሽታ ወረርሽኝን እያደረሰ ያለው ሰብአዊ ጉዳት እየከፋ መምጣቱ ተገልጿል። መንግስት በበኩሉ 7.8 ሚሊዮን ለሚሆኑ ሰዎች የምግብ እጥረት አስከትሎ ያለውን የድርቅ አደጋ ለመታደግ የዓለም አቀፍ ማህበረሰብ ርብርብ እንዲያደርግ ጥያቄ አቅርቧል። የተባበሩት መንግስታት ድርጅትና መንግስት ባወጣው የእርዳታ ጥሪ ለተረጂዎች ምግብና ምግብ ነክ ያልሆኑ ቁሳቁሶችን ለማቅረብ 1 ቢሊዮን ዶላር አካባቢ እንደሚያስፈልግ ሲገልጹ ቆይተዋል። ይሁንና ከዓለም አቀፉ ማህበረሰብ ሊገኝ የቻለው የገንዘብ ድጋፍ 200 ሚሊዮን ዶላር እንኳን ያልደረሰ ሲሆን፣ የእርዳታ ተቋማት ድርቁን ለመከላከል አፋጣኝ ርብርብ ካልተደረገ የሰብአዊ ቀውስ ሊከሰት እንደሚችል አሳስበዋል። በኢትዮጵያ የሶማሌ ክልል ብቻ 6619 ህጻናት ወደ ማገገሚያ ማዕከል ገብተው እንክብካቤ እየተደረገላቸው ሲሆን፣ በምግብ እጥረት ሳቢያ ጉዳት የሚደርስባቸው ህጻናት ቁጥር በደቡብ፣ በአማራና ኦሮሚያ ክልሎች በመጨመር ላይ መሆኑን የተባበሩት መንግስታት ድርጅት አስታውቋል። በተመሳሳይ ሁኔታም በሶማሊያ ክልል እልባት ሊያገኝ ያልቻለው የውሃ እጥረትና የኮሌራ በሽታ ወረርሽኝን ለመቆጣጠር እየተደረገ ባለው ዘመቻ ላይ ተጽዕኖ ማሳደሩ ታውቋል። ድርቁ ጉዳት እያደረሰባቸው ካሉ ከ70 ወረዳዎች መካከል የኮሌራ ወረርሽኙ በ40 ወረዳዎች ውስጥ በመዛመት ላይ መሆኑ ተመልክቷል። የክልሉ የጤና ቢሮ እንዲሁም የተባበሩት መንግስታት ድርጅት በወረርሽኙ ምክንያት በሰው ላይ ጉዳት እየደረሰ መሆኑን ቢያረጋግጡም በበሽታው የሞቱ ሰዎችን ቁጥር ግን ከመግለጽ ተቆጥበዋል። ወደ 1200 አካባቢ የጤና ባለሙያዎች ተሰማርተው የበሽታውን ስርጭት ለመቆጣጠር ጥረት በማድረግ ላይ ቢሆኑም ችግሩ እልባት አለማግኘቱን ለመረዳት ተችሏል። በቅርቡ በተለያዩ የክልሉ ስፍራዎች የተከሰተው የኩፍኝ ወረርሽኝ በሽታ ተጨማሪ የጤና ስጋት መሆኑን ድርጅቱ አክሎ አስታውቋል።
በቅርቡ የኢትዮጵያ አየር መንገድ ከማላዊ መንግስት ጋር የማላዊን አየር መንገድ በሽርክና ለማስተዳደር ያደረጉት ስምምነት በማላዊ የፓርላማ አባላት ተቃውሞ ቀረበበት። በሀገሪቱ ፓርላማ ተሰሚ እንደሆኑ የሚነገርላቸው የፓርላማ አባሏ ጁሊያን ሉጉንዚ የሀገራቸው መንግስት ከኢትዮጵያ አየር መንገድ ጋር ያደረገው ስምምነት ማላዊን የሚጠቅም አይደለም በማለት ውሉ መጣራት እንዲካሄድበት ጥያቄ ማቅረባቸውን ኒያሳ ታይምስ የተሰኘ የሀገሪቱ ጋዜጣ ዘግቧል። ልዩ ጸጋዬ ተጨማሪውን ታደርሰናለች።
የማላዊ ኮንግረስ ፓርቲ አባሏ ልንጉዚ ለፓርላማ ባደረጉት ንግግር የተደረሰው ስምምነት ማላዊን ስለመጥቀሙ የማላዊ መንግስት ሪፖርት እንዲያቀርብ አሳስበዋል። እርሳቸውን ጨምሮ የተለያዩ የፓርላማ አባላት የተደረገውን ውል ማላዊ የሚጠቅም እንዳልሆነ መረጃ እየደረሳቸው መሆኑን አስረድተዋል። በዚሁ አነጋጋሪ ጉዳይ ዙሪያ የማላዊ ትራንስፖርት ሚኒስትር ሀገሪቱ ጥቅም ታገኝበታለች በተባለው ውል ማብራሪያ እንዲሰጥ የፓርላማ አባሏ አክለው ማሳሰባቸውን ኒያሳ ታይምስ ጋዜጣ በዘገባው አስፍሯል። የኢትዮጵያ አየር መንገድ ከማላዊ መንግስት ጋር በቅርቡ በደረሰው ስምምነት መሰረት የኢትዮጵያ አየር መንገድ 49% ድርሻ ለመያዝ የሚችል ሲሆን የተቀረው 51% ድርሻ ደግሞ የማላዊ መንግስት እንዲሆን ተወስኗል። በሽርክና የሚተዳደረው የማላዊ አየር መንገድ ወደ ሀገሪቱ የሚገቡና በደቡባዊ አፍሪካ የሚደረጉ በረራዎችን በተጠናከረ መልኩ ለመስራት እቅድ መንደፉ ታውቋል። ይሁንና ስምምነቱ በማላዊ በፓርላማ አባላት ጥያቄ ማስነሳቱ አሉታዊ ተጽዕኖ ሊያሳድር ይችላል ተብሎ የተሰጋ ሲሆን የማላዊ መንግስትም ሆነ የኢትዮጵያ አየር መንገድ በጉዳዩ ላይ እስካሁን ድረስ የሰጡት ምላሽ የለም።
ተመልካቾቻችን ለሰዓቱ የነበሩ ዜናዎች ይህን ይመስላሉ። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩክ ይባስ ነበርኩኝ። መልካም ጊዜ።